በጣም ደስ ብሎኛል። ዛሬ ይዤላችሁ የመጣሁት ልጆቻችንን ምን መሆን ትፈልጋላችሁ ማለት ጥሩ ነው ወይስ ጥሩ አይደለም የሚለውን ነው። ይህንንም በሶስት ነጥብ አሳያችኋለሁ። እና ልጆቻችን ምን ትፈልጋለህ ማለት አይጠበቅብንም፣ ማለትም የለብንም። በልጅነታቸው stress እነሱ ላይ ማድረግ ነው። ገና ናቸው። ግን ውጭ ያለውን ቁጥጥር የለንም። ከቁጥጥራችን በላይ ነው። አስተማሪ ሊጠይቃቸው ይችላል፣ የውጭ ሰው ሊጠይቃቸው ይችላል። ግን እኛ ወላጆች በምንድን ነው ቀይረን ልጆቻችንን ያንን እንዴት ነው ማበረታታት የምንችለው? አንደኛው በተለይ ትንንሽ ልጆች ምንም ማለት አይጠበቅብንም። ይህንን እፈልጋለሁ ሲሉ እሺ እያሉ መከታተል ነው። ግን ከፍ ያሉ ልጆች ሲሆኑ፣ 8 ዓመት ልጆች፣ 9 ዓመት ልጆች የሆኑ ልጆች ከፍ ሲሉ ምን አይነት problem solve ማድረግ ትፈልጋለህ? ምን አይነት ችግር solve ማድረግ ይታይሃል ብሎ መጠየቅ። ልጆቹ የሚያስጨንቃቸው ነገር አለ፣ የሚያዩት ነገር አለ አካባቢያቸው፣ ለምን ሆነ፣ ለምን እንዲህ የሚሉት ነገር እና ምን አይነት ነገር solve ማድረግ ትፈልጋለህ ብሎ መጠየቅ። እንዲህ ስንጠይቃቸው ውስጣቸው ያለው ነገር ይወጣል። ለምሳሌ እኔ ድሃም ብዙ ያለው ማገዝ እፈልጋለሁ፣ የታመመ ሰው አለ፣ እንደዚህ መርዳት ማከም እፈልጋለሁ፣ እንደዚህ እንስሶች አሉ፣ እንዲህ ማድረግ እፈልጋለሁ፣ እንደዚህ መጫወት ኳስ መጫወት እፈልጋለሁ፣ ወይ purpose ያለው ነገር ይነግሯችኋል፣ ለሌላው የሚተርፍ በጣም ነው የሚደንቃችሁ እና እንደዚህ ማድረግ እፈልጋለሁ ይሏችኋል። እና አላማ ያለው ትርጉም ያለው purposeful የሆነ ነገር ይነግሯችኋል። እና እንደዛ ብሎ መጠየቅ ነው ልጆችን የሚያስፈልገው። እና የመጀመሪያው ምን ችግር መፍታት ትፈልጋለህ? ምን problem solve ማድረግ ትፈልጋለህ? ምን አይነት ችግር ብሎ ልጆችን መጠየቅ እንዲያስቡ ይረዳቸዋል። እና ውስጣቸው ይህንን ማድረግ ነው የምፈልገው፣ ይህንን መርዳት ነው የምፈልገው የሚለው ውስጣቸው ሲገባ ያንን ለማድረግ ከውስጣቸው የሚመጣ ስለሆነ ተግተው ይሰራሉ፣ ተግተው ይማራሉ፣ ተግተው እዛ ቦታ ለመድረስ ይፈልጋሉ። ለምን እንደሚያደርጉ ያውቁታል። ሲማሩም ሲያነቡም ሲያደርጉም አላማ ይኖራቸዋል እና ውስጣቸው ይህንን solve problem ማድረግ እፈልጋለሁ ይላሉ። ያ ሊቀያየር ይችላል በየጊዜው እና ምንም ችግር የለውም። መቀያየር መብታቸው ነው፣ እንደታያቸው እንደ እድገታቸው ነው። እና አሁን ይሄን አልክ አሁን ትቀያይራለህ ማለት ጥሩ ነገር አይደለም። እንደውም ለሌላ ሰው ሁሉ ስናወራ ዛሬ ይሄን ብሎ ነበር፣ ነገ ይሄ ነው፣ እስቲ ደግሞ እናያለን ማለት ልጁ ይሰማል። ለልጁ ጥሩ አይደለም። እኛን እየሰማን እሺ እያልን መቀበል ነው። እና ምን problem solve ማድረግ ትፈልጋለህ? ምን አይነት ችግር መፍታት ትፈልጋለህ? ምን ይታይሃል? እያሉ እንደ conversation ማድረግ እና ትጋት ውስጣቸው ይጨምራል፣ ከልባቸው ያለው እንዲወጣ ይረዳል። እና አንደኛው ይሄ ነው። ሌላው ሁለተኛው ለምሳሌ ራሳቸው መጥተው እኛ አንጠይቅም ብለናል። እነሱ ራሳቸው መጥተው ይሄ መሆን እፈልጋለሁ ሲሉ ትንንሾቹንም ማየት support ማድረግ እያየን ከፍ እያሉ ሲመጡ ይህንን እፈልጋለሁ ብለው ካየን በቃ ተከታታይ consistent የሆነ እንዲህ እንፈልጋለሁ እንደዚህ ማድረግ ነው እያሉ ከልባቸው ስናይ support ማድረግ ያስፈልጋል። ያ ከውስጥ የመጣ ነው ማለት ነው። ግን ዛሬም ነገም ከቀያየሩ ምንም ችግር የለም የሚሉትን expose ማድረግ በጣም አስፈላጊ ነው እና ያን እየተከታተሉ የሚፈልጉትን ነገር እኛ support ማድረግ፣ ለምሳሌ መጽሐፍ ማምጣት፣ ስለዛ ነገር ፈልገን ማሳየት፣ ሙዚየም መውሰድ፣ ሌላ ነገር documentary movie ዎችን እየፈለጉ ማሳየት ለልጆቹ ያ ምን እንደሆነ በጥልቅ እንዲያውቁት ማወቅ ማድረግ እና በጣም support ማድረግ ይገባናል። ይህን እፈልጋለሁ ብሎ ያ ልጅ ሲመጣ ሁለተኛው ልጆቹን support ማድረግ ነው። ሶስተኛው ልጆቹ ደግሞ አንዳንዴ ይመጣሉ እና በጣም የሚያስደነግጠን ነገር እንዲህ እፈልጋለሁ ሊሉን ይችላሉ እና ያን ጊዜ የእኛ ምላሽ ይሄ ጥሩ አይደለም እንዴ ምን አልክ? ይሄኛው እኮ ስራ አይገኝበትም፣ ይሄ ደግሞ ስራ ነው እንዴ አንተ ተምረህ ገና ትልቅ ቦታ ነው የምትደርሰው። ያኛውን ማቆም አለብን አይባልም። ልጆቹ እንዲህ እፈልጋለሁ የሚሉት ምን እንደሚያበላ ምን ገንዘብ እንደሚያመጣ ወይ የተከበረ ነው ምናምን ብለው አይደለም፣ ከውስጣቸው ያለውን ነው ለመስጠት ካላቸው ፍላጎት ነው ይህንን እፈልጋለሁ የሚሉት። እና አንድ ሰው መጥቶ አንድ ልጅ መጥቶ ይህን እፈልጋለሁ ሲል እንደዛ አስደንግጠን ማድረግ የለብንም። እና ልጆቻችን መጥተው ይሄንን እፈልጋለሁ ሲሉ በእኛ እይታ ያ ስራ በጣም ጥሩ አይደለም ብለን የምናስብ ከሆነ፣ ስራ ሁሉ ክቡር ነው፣ ግን አንዳንድ እይታ ይሄ ጥሩ አይደለም ለልጃችን ብለን የምናስበው አለ እና ልጆቻችንን እሱን እንዲህ ትሆናለህ ለአንተ አይገባም አናንቀን መናገር ለልጆቹ በጣም አደጋ አለው። Shallow ነው የሚያደርጋቸው። በጣም አደጋ አለው። በጣም ጥንቃቄ ማድረግ አለብን። አሁን ለምሳሌ ልጆች ይመጡና እኔ ምግብ መስራት ነው የምፈልገው፣ ሼፍ መሆን እፈልጋለሁ ይላሉ እና ያ interest ውስጣቸው የመጣው ሰውን serve ለማድረግ ባለ ሁኔታ ነው። Not necessarily ምግብ መስራት ላይሆን ይችላል። ይህ መደበላለቁ ምናምን የሳይንስ ፍላጎት ይሄ ሳይንቲስት የመሆን ነገር ሊሆን ይችላል። እና ያንን እኛ nurture ነው ማድረግ ያለብን። በኋላ ላይ የሚሆኑትን እግዚአብሔር ነው የሚያውቀው። እነሱ ግን ያ ነው ውስጣቸው ያለው። ፖሊስ መሆን እፈልጋለሁ ይላሉ። ሌላውን ጸጥታ ለማስከበር ውስጣቸው ያለ ነገር ሊሆን ይችላል። Fire fighter መሆን እፈልጋለሁ ይላሉ። በዛ በልጅነታቸው ጊዜ ሌላውን ለመርዳት ነው። እኔ ውስጣቸው ለሌላው ለመስጠት ያለውን እንገለዋለን። ያ እሱ ጥሩ አይደለም፣ ይሄ መጥፎ ነገር ነው እያልን በምንልና በጣም ጥንቃቄ ማድረግ አለብን። እንደዛ ያላችሁት ልጅ ተመልሶ አይመጣም። ተመልሶ ይሄንን ነው የምፈልገው አይልም። እንደውም ይሄንን እፈልጋለሁ ማለት ራሱ ይጠፋበታል። እና ይሄ ውስጣቸው ያለውን ነገር እንዳንገል በጣም ጥንቃቄ ማድረግ አለብን። እና አንዳንድ ጊዜ እኛ ወላጆች ራሱ መሆን የሚፈልጉት የምንፈልገው ነገር አለ እና ያንን ራሱ ነው የምንገለው። እንደዚህ ሰው መርዳት የሚፈልግ ልጅ መጥቶ እኔ ፖሊስ ሆናለሁ ወይም fire fighter ሆናለሁ ብሎ ይመጣል። እኛ ደግሞ አይምሯችን ውስጥ ያለው ዶክተር በቃ የተከበረ ብለን የምናስበው እንዲሆን ነው። ግን ያ ልጅ ሰው መርዳት ነው የፈለገው። ዶክተር ምንድን ነው የሚያደርገው? ዶክተር የሰውን ህመም ማከም መርዳት ነው አይደለ? ይህንን ልጅ ግን የሰው መርዳቱ ምኑን ገደል ነው ማለት ነው። Fire fighter መሆን አትችልም፣ ፖሊስ መሆን አትችልም ወይ እንደዚህ የሚለውን ነገር እና በጣም ጥንቃቄ ማድረግ አለብን። እና አንዳንድ ጊዜ የምንለው ነገር ያው ወደምንለው መሄድ የምንፈልገውን እንደው የሚያስቀርብን ይሆናል። እና ልጆቻችን ውስጣቸው ያለውን ነገር እንዲያወጡ ምን problem solve ማድረግ ትፈልጋለህ፣ ምንድን ነው የሚታየህ እያሉ የሚለውን ጥያቄ ነው እንደው መጠየቅ ካስፈለገም መጠየቅ እንጂ ስታድግ መሆን ትፈልጋለህ ብለን እኛ የምንፈልገው ሲሆን አይናችን ብርት ሲል እናሳያቸዋለን። ደግሞ የማንፈልገው እኛ የምናስበው ሲሆን no ምናምን እንላለን። እና ውስጣቸው ያለውን ይሄ ለማግኘት ለመስራት ያለውን ትጋት ነው የምንገለው እና ይህንን ጥንቃቄ ማድረግ አለብን። Purpose ያለው ልጅ እንዲሆን ምንድን ነው መርዳት የምትፈልገው? ምን ችግር ነው solve ማድረግ የምትፈልገው? እና የሰው ልጅ ሁሉ ሰው መርዳት ውስጡ ያለ ነው እና በዛ በልጆች ላይ እናየዋለን። ይህንን ማድረግ እፈልጋለሁ፣ ይህንን ማድረግ እንፈልጋለን ይላል እና እንዳንገለው በጣም ጥንቃቄ ማድረግ አለብን። እሱ ነው nurture ማድረግ ያለብን። እና እኛ ወላጆች ማድረግ ያለብን ልጆቻችንን በልጅነታቸው መሰረታዊ የሆነውን ትምህርት እንዲተጉ እንዲያደርጉ እሱን support ማድረግ ነው። እነሱ አላማቸው ወደፊት ይሄን አደርጋለሁ፣ እንደዚህ እሰራለሁ፣ እንደዚህ እረዳለሁ ሲሉ support ማድረግ። እኛ ማድረግ ያለብን ትምህርታቸው ላይ support ማድረግ፣ basic የሆነው ላይ ማንበብ ላይ፣ ትምህርት መውደድ ላይ expose ማድረግ፣ ልጆችን የተለያየ ሙዚየም በመውሰድ፣ ቅድም እንዳልኳቸው የተለያየ documentary ፊልም በማሳየት በቃ አይምሯቸው እንዲሰፋ እንዲያይ፣ ከነሱ ዙሪያ ውጪ ከሚያዋት daily ከሚያዋት ነገር ውጪ የሰፊ ዓለም እንዳለ፣ possibility ው በጣም ብዙ እንደሆነ እንዲያዩ ማድረግ ማሳየት የኛ የወላጆች ግዴታ ነው እንጂ ይሄን ነው መሆን ያለብህ ብለን ጥብብ አድርገን ካደረግናቸው ይሄ ውስጡ ያለው ፍላጎት ትጋቱ ይጠፋል። እና ልጆቻችን ይሄ purpose ያለው ልጅ እንዲሆን፣ ይህንን ነው ማድረግ የምፈልገው፣ ይህንን ነው መለወጥ የምፈልገው፣ ዓለም ላይ፣ ቤተሰቦቼ ላይ፣ ማህበረሰብ ላይ ይህንን አድጌ ማድረግ እፈልጋለሁ የሚል ልጅ እንዲወጣው እኛ እሱን ነው ማበረታታት ያለብን። እና ያንን ብሎ ያንን ዓላማ ይዞ የተነሳ ልጅ በምንም መንገድ ቢሆን successful ይሆናል። ምክንያቱም passion ኑ ነው። ያንን passion ኑን ነው ወደ ስራ የሚቀይረው እና ተግቶ ይሰራል፣ ተግቶ ይማራል። እና እኛ ባለን አቅም ልጆቻችንን በመሰረታዊ ትምህርት በማንበብ፣ በሂሳብ፣ በምን ይሄ grade school እያሉ support ማድረግ፣ tutor ቢያስፈልጋቸው support እያደረግን ማስጠናት፣ እኛ የምንችል ከሆነ እያስጠናን፣ ትምህርት እንዲወዱ እየገፋፋን ማለት support እያደረግን ልጆቻችንን ወደዛ ማጠንከር ነው እንጂ ይሄንን ነው መሆን ያለብን፣ ይሄንን ነው መሆን ያለብን ማለት ልጆቹን ማጨናነቅ ነው። ጭንቀታም ልጅ ማድረግ ነው። ከትጋት ይልቅ ተስፋ የሚቆርጥ ልጅ ነው የምናወጣው እና በጣም ጥንቃቄ ማድረግ አለብን። በሶስት ነጥብ ከላይ ያልኳችሁን ብታደርጉ በጣም ይጠቅማችኋል ብዬ አምናለሁ። እንድታደርጉት አበረታታችኋለሁ። እዚህ እየመጣችሁ ስለምታዩኝ በጣም አመሰግናለሁ። Share አድርጉ። Subscribe ያላደረጋችሁ subscribe አድርጉ። ደወሏን በመንካት ሁል ቀን እንደዚህ ስለቅ እንዲደርሳችሁ ደወሏን ንኩ። ለሌላ ሰው share አድርጉ፣ subscribe አድርጉ። እዚህ እየመጣችሁ ስለምታዩኝ በጣም አመሰግናለሁ።